ሰላም ሰላም ክቡራትና ክቡራን ተከታታዮቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ በሌላ ሰው ይዞታ መሬት ላይ ወይም በሌላ ሰው ግቢ ውስጥ ቤት የሰራ ሰው የይዞታው ባለቤት ቤቱን ሲሰራ ሳይቃወመው ቀርቶ ወይም አትስራ ሳይለው ቀርቶ በሰው ግቢ ቤት የሰራ ሰው ያለው መብት እስከምን ድረስ ነው? ባለ ይዞታው ቀድሞ ቤቱ ሲሰራ ሳይቃወም ቀርቶ ቤቱ ከተሰራ በኋላ የሰራውን ሰው የሰራውን ቤት አፍርሶ ግቢውን ይዞታውን እንዲለቅ ባመለከተ ጊዜ ቤቱ የግሉ ይሆናል ወይስ አፍርሶ ይሄዳል የሚለውን ብዙ ጊዜ ሲያከራክር ቆይቷል። ይህን በሚመለከት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠው ውሳኔ ምን ይመስላል፣ ህጉስ ምን ይላል የሚለውን የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። በሀገራችን ባለው ኢኮኖሚያዊ እና ማህበራዊ ግንኙነትና መስተጋብሮች ምክንያት ብዙ ሰዎች የቤተሰቦቻቸው፣ የዘመዶቻቸው እንዲሁም የሌላ ሰው መሬት ላይ ቤት ሰርተው ይኖራሉ። ሆኖም ግን ቤቱ ከተሰራ በኋላ ቤቱን በሰራው ሰው መሃልና ቤቱ የተሰራበት መሬት ባለቤት መካከል ከፍ ያለ አለመግባባት ይፈጠራል። በዚህ የተነሳ ቤቱን አፍርሶ ይልቀቅልኝ ወይም ሊለቅ አይገባም በሚል ወደ ክርክሩ ሲገቡ ይስተዋላል። ይህ የክርክር ከሚቀርብባቸው ፍርድ ቤቶች የሚሰጡት ውሳኔ ላይ በመሰረታዊነት መነሻ የሚያደርጉት የህግ ማዕቀፍ ደግሞ በፍትሐብሔር ህጉ አንቀጽ 1178፣ 1179 እና 1180 ስር የተደነገገውን ድንጋጌ ነው። ይህም ድንጋጌ ምን ይላል? ባለመሬቱ ሳይቃወም በሌላ ሰው መሬት ላይ ቤት የሰራው ሰው የቤቱ ባለቤት ይሆናል። ባለመሬቱም የተስማሙበትን ወይም ካልተስማሙም የቤቱን አንድ አራተኛ ግምት ከፍሎ ማስለቀቅ ወይም ባለቤቱ ቤቱን በራሱ ወጪ አፍርሶ እንዲለቅ መጠየቅ ይችላል የሚል ድንጋጌ አለ። ይህም የፍትሐብሔር ህጉ ድንጋጌ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የህግ ትርጉም ሰጥቶበታል። ይህ የህግ ትርጉም ምን ይመስላል የሚለውን ከማየታችን በፊት የፍትሐብሔር ህጉ ድንጋጌ ምን ይመስላል የሚለውን እንይ። እንግዲህ የፍትሐብሔር ህጉ አንቀጽ 1178፣ 1179 እና 1180 ድንጋጌ ማየት የሚገባው ህጉ በወጣበት ጊዜ ካለው የመሬት ፖሊሲ አንጻር ነው። በመሆኑም የፍትሐብሔር ህጉ ተግባራዊ በሆነበትና በወጣበት ጊዜ የነበረው የመሬት ፖሊሲ መሬት በባለመሬት ሰዎች የግል ንብረት እንዲሆን የሚፈቅድና በመሬት ላይ ሰፊና ፍጹም የሆነው የባለቤትነት መብት ለግለሰቦች የሚሰጥ ጊዜ ነበረ። ዘመነ ኢምፔሪያሊስት እና ዘመነ ካፒታሊስት ስለነበረ ማለት ነው። በዚህ ምክንያት በሰው ይዞታ ላይ ቤት የሰራው ሰው የቤት ባለቤትነት መብቱ ቤቱ የተሰራበት መሬት ባለቤት እስከፈቀደ ድረስ ብቻ የሚቆይ ነበር። በዚህ ምክንያት ባለ ይዞታ ወይም ባለመሬቱ ቀድሞ ቤቱ ሲሰራ ሳይቃወም ዝም ብሎ ቆይቶ በኋላ ላይ በመሬቱ ላይ የተሰራው ቤት አንድ አራተኛ ግምት ከፍሎ ማስለቀቅ ወይም ቤቱ ሰሪውን ቤቱን በራሱ ወጪ አፍርሶ መሬቱን እንዲለቅለት የማድረግ መብት ነበረው። አሁን ላይ ግን ይህ የመሬት ፖሊሲ ለውጥ በመደረጉ ማለትም ከዚህ በፊት በሕግ ተፈቅዶ ሊሸጥ ሊለወጥ ይችላል የነበረው መሬት አሁን የማይሸጥ የማይለወጥ በግለሰቦች ሙሉ በሙሉ የባለቤትነት መብት የማይጸናበትና የማይቋቋምበት የማይሸጥ የማይለወጥ ንብረት ተደርጓል። በዚህም የመሬት ፖሊሲ ለውጥ ምክንያት ግለሰቦች በመሬት ላይ ያላቸው መብት ከባለቤትነት ወደ ባለይዞታነት ዝቅ እንዲል ተደርጓል። እንግዲህ በባለቤትነትና በባለይዞታነት ላይ ያለው ልዩነት ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። ባለቤትነት ምንድን ነው? Ownership፣ ባለይዞታነት usufructuary ምንድን ነው የሚለውን ከዚህ በፊት ነግሬያችሁ ነበረ። ስለዚህ ከዚህ በፊት በመሬት ፖሊሲው ምክንያት የባለቤትነት መብት የነበራቸው ግለሰቦች አሁን ወደ ባለይዞታነት ዝቅ ተደርገዋል። በመሆኑም ማንም ሰው በተናጠል የመሬት ባለቤት ሊሆን አይችልም ማለት ነው። ይህም በ1987 ዓመተ ምህረት በወጣው የኢፌዴሪ ሕገ መንግስት አንቀጽ 40 ንዑስ አንቀጽ 3 ላይ የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የሕዝብ ብቻ ነው። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የጋራ ንብረት ነው ሲል በግልጽ ተደንግጓል። ይህም የመሬት ፖሊሲ ለውጥ በሕግ ዙሪያ ለውጥ ፈጣሪ ሆኖ ተመዝግቧል። በዚህ ምክንያት በሌላ ሰው ይዞታ መሬት ላይ ወይም በሌላ ሰው ግቢ ውስጥ ቤት የሰራ ሰው ያለው መብት በተወሰነ መልኩ አሻሽሎታል። ምክንያቱም ከዚህ በፊት በሌላ ሰው ይዞታ ወይም መሬት ላይ ቤት የሰራ ሰው የቤት ባለቤትነት መብቱ ቤቱ የተሰራበት መሬት ባለቤት እስከፈቀደ ድረስ ብቻ የሚቆይ የነበረ ሲሆን ቤቱ የተሰራበት ይዞታ ባለቤት የመጀመሪያ ፍቃዱን ሰጥቶ ከሰራ በኋላ ውጣልኝ ካለው ቤቱን አፍርሶ ይወጣ ነበር። ወይም ደግሞ ባለይዞታው ከተስማማ በመሬቱ የተሰራውን ቤት አንድ አራተኛ ግምት ከፍሎ ማስለቀቅ ይችል ነበር። አሁን ላይ ግን ያ የቀረ ሲሆን በሌላ ሰው ግቢ ላይ ቤት የተሰራበት ባለመሬት ወይም ባለቤት ነኝ በማለት ክርክር የሚያቀርበው ወገን ሳይቃወም በመሬቱ ላይ የተሰራውን ንብረት ቤት ግምት በመክፈል ለማስቀረት ወይም ቤቱን አፍርሶ በማስለቀቅ መብት የለውም። ምክንያቱም ከዚህ በፊት ተስማምቶ ቤቱን ስራ ብሎት ፈቅዶለት በኋላ ላይ ግን ሀሳቡን ቀይሮ ልቀቅልኝ የማለት መብት የለውም። ይህም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 25 በመዝገብ ቁጥር 186946 በቀን 2608 2013 ዓ.ም በዋለው ችሎት በሰጠው ውሳኔ መሰረት ተቃውሞ ሳይቀርብበት ቤት የሰራው ሰው የቤቱ ባለንብረት ባለመሬት ሆኖ ይቀራል በሚል ትርጉም ሰጥቷል። ይህ ትርጉም በፍትሐብሔር ሕግ ቁጥር 1179 መሰረት ለባለመሬቱ የተሰጥቶ የነበረውን የቤቱን ግምት ከፍሎ የማስለቀቅ ወይም ቤት ሰሪውን ቤቱን በራሱ ወጪ አፍርሶ የመሬቱን እንዲለቅለት የነበረው መብት ያሳጣ ሲሆን፣ በተቃራኒው ተቃውሞ ሳይቀርብበት በሌላ ሰው መሬት ላይ ቤት ለሰራ ሰው የቤቱ ሕጋዊ ባለቤት ሆኖ ይቀጥላል ማለት ነው። ሰበር ችሎቱ በኢፌዴሪ ሕገ መንግስት አንቀጽ 40 ንዑስ አንቀጽ 3 እና ንዑስ አንቀጽ 7 የተቀመጠውን የመሬት ፖሊሲ መሰረት በማድረግ ከላይ የተገለጹትና በሌሎች መዛግብት በሰጣቸው ውሳኔ በሌላ ሰው ቤት የተሰራበት መሬት ባለቤት ነኝ በማለት ክርክር የሚያቀርበው ወገን ሳይቃወም በመሬቱ ላይ የተሰራውን ቤት ግምት በመክፈል ለማስቀረት ወይም ቤቱን አፍርሶ የማስለቀቅ መብት የለውም በማለት ውሳኔ ሰጥቷል። እዚህ ጋር ልብ ሊባል የሚገባው ነገር አለ። መጀመሪያ በሰው ይዞታ ላይ ቤቱን ሲሰራ የይዞታው ባለቤት ወይም የግቢው ባለቤት ፈቅዷል ወይ የሚለው ጉዳይ ነው። በእርግጥ ሕጉ በደፈናው ባለ ይዞታው ሳይቃወም በሌላ ሰው ይዞታ ላይ ቤት የሰራ ሰው የቤቱ ባለቤት ይሆናል ቢልም ሌላ ሰው ነገር ግን አንድ ሰው ፍቃዱን ሰጥቷል የሚባለው ቤቱን እንዲገነባ በማያሻማ አኳኋን ቤቱን ገንባ እዚህ ግቢ ውስጥ ብሎ ከፈቀደለት እዚህ ጋር ፈቅዷል ይባላል ማለት ነው። ፍቃድ የሚሰጥበት የራሱ የሆነ የህግ አግባብ አለው። በጽሁፍ ሊሆን ይችላል፣ ምስክሮች፣ እማኞች ባሉበት ፊት ሊሆን ይችላል፣ ወይም ግንባታ ፍቃድ አውጥቶ በመስጠት ሊሆን ይችላል፣ እንዲሁም በውል ሊሆን ይችላል ማለት ነው። ስለዚህ በእነኛ ሁኔታ በማያሻማ አኳኋን ግቢ ውስጥ ቤት እንዲሰራ የፈቀደ ሰው በኋላ ላይ ሀሳቡን ቀይሮ ቤቱን ለቀው ውጣልኝ በማለት ወይም አፍርሰ ውጣ ወይም ደግሞ ግምቱን ሰጥቼ ማስቀረት እችላለሁ ብሎ መከራከር አይችልም ማለት ነው። ይህም በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 25 በመዝገብ ቁጥር 186946 በሰጠው ውሳኔ በግልጽ አስቀምጦታል ማለት ነው። ሌላው አንድ ሰው ቤት በሰራበትም ሆነ ቤት ሳይሰራበት በህግ አግባብ በያዘው መሬት ላይ የይዞታ መብት ያለው ሲሆን በቤቱ ላይ ደግሞ የባለቤትነት መብት አለው። በዚህ መሰረት ይህ ሰው ከመቃወም ጀምሮ ለባለቤትና ለይዞታነት መብት በህግ የተቀመጡ ጥበቃዎችን ተጠቅሞ መብቱን ከሌላ ሰው ጣልቃ ገብነት የመከላከል መብት አለው። የባለቤትነት መብቱ ላይ የተቃጣበትና በመቃወም ብቻ ሊወገድ ያልቻለውን ጥቃት በፍትሐብሔር ሕግ ቁጥር 1206፣ በይዞታ መብቱ ላይ የተፈጠረውን ሁከት ደግሞ በ1149 እና በ1150 የፍትሐብሔር ድንጋጌዎች ሁከትን በእጅ ብሎም በፍርድ የማስወገድ መብት በመጠቀም የመከላከል መብት አለው ማለት ነው አንድ ባለቤት። በመሆኑም አንድ የግቢ ባለቤት፣ የይዞታ ባለቤት ግቢያችሁ ላይ መሬታችሁ ላይ ቤት እንዲሰራ ከማድረጋችሁ በፊት አንድ ሰው በጉልበት ከሰራ እንግዲህ በፍትሐብሔር ሕጉ 1206 ላይ የመፋለም ክስ ማቅረብ ትችላላችሁ ማለት ነው። ሌላው ደግሞ በባለ ይዞታነታችሁ ላይ ጥያቄ የሚያስነሳ ከሆነም ደግሞ እንደዚሁ በ1149 ስር በተቀመጡ ሁከት ይወገድልኝ እና በመፋለም 1206 መጠየቅ ትችላላችሁ ማለት ነው። ነገር ግን ፍቃዳችሁን ሰጣችሁ ቤቱን ስሩ ካላችሁ በኋላ በኋላ አፍርሳችሁ ውጡልኝ ወይም ልቀቁልኝ ማለት የማይቻልበት ጊዜ ላይ ደርሰናል ማለት ነው። ምክንያቱም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠው ውሳኔ አለ እንጂ በፊት በነበረው በፍትሐብሔር ሕጉ 1179 መሰረት ቤቱን ግምቱን ሰጥቼ አስለቅቃለሁ ማለት አይቻልም ማለት ነው። ይህ ሁሉ መብት የተቀመጠለት ሰው በይዞታው ላይ በሌላ ሰው ቤት ሲሰራ የመከላከል መብቱን አለመጠቀም ብቻ ሳይሆን የቤቱን መሰራት ሳይቃወም ግን ከቀረ ባለመቃወም እንደፈቀደ ይቆጠራል ማለት ነው። ፈቅዳችሁ ለሰራችሁ ቤት ደግሞ በፍትሐብሔር ሕግ ቁጥር 1179 ጠቅሳችሁ መከራከር አትችሉም። አፍርሶ ይወጣልኝ ወይ ደግሞ ክፍያውን ልክፈለውና ይውጣልኝ ማለት አትችሉም። በዚህ ባለመቃወም በተገኘ ፍቃድ ምክንያት ሌላ ሰው ይዞታውን በእጁ በማድረግ ጉልበትና ገንዘቡን በማፍሰስ ቤት ከሰራበት በኋላ አፍርሳችሁ ውጡ ማለት አይቻልም። በዚህም ቅጽበትም የቀድሞ ባለይዞታ በይዞታ ላይ የነበረውን የባለይዞታነት መብት ያጣል ማለት ነው። በመሆኑም ቤቱ ከመሰራቱ በፊት መቃወም አለባችሁ ማለት ነው። ግቢያችሁ ውስጥ አንድ ሰው ሳያስፈቅዳችሁም ሆነ አስፈቅዷችሁ ቤት ከሰራ መጀመሪያ ቆም ብላችሁ ማሰብ ያለባችሁ ይሄ ቤት በኋላ ብንጋጭ፣ ሀሳብ ቢቀየር ወይም ደግሞ ሌላ የህግ ጥያቄ ቢነሳ አስለቅቀዋለሁ ወይ ብላችሁ ማሰብ ይኖርባችኋል ማለት ነው። ከተቃወማችሁ መቃወም ያለባችሁ በፍትሐ ብሔር ህጉ 1206 እና 1149 መሰረት መቃወም ትችላላችሁ። አለበለዚያ ሳትቃወሙ ቤት ስራ ብላችሁ ወይም ደግሞ ከቤተሰቦቻችሁ አንዱ ቤቱን ስሩ ብሎ ከሰጣችሁ በኋላ በኋላ ላይ አፍርሳችሁ ውጡልኝ ማለት አይቻልም ማለት ነው። ስለዚህ በዚህ ሁኔታ የባለይዞታነት መብታችሁ ላይ ሌላ ሰው ከገባ የባለይዞታነት መብታችሁ ሙሉ አይሆንም ማለት ነው። በመሆኑም ቤቱ ከመሰራቱ በፊት መቃወም አለባችሁ ወይም በፍትሐ ብሔር ሕግ ቁጥር 1206 መሰረት በተቀመጠ የመፋለም መብት በይዞታ ላይ የተፈጠረውን ሁከት ደግሞ በፍትሐ ብሔር ሕግ ቁጥሩ 1149 እና 1150 በተቀመጠለት ሁከትን በእጅ ብሎም በፍርድ የማስወገድ መብት በመጠቀም ቤቱ እንዳይሰራ መከላከል አለባችሁ ማለት ነው። በህግ አግባብ ቤቱ እንዳይሰራ የመፋለም ክስ በማቅረብ ወይም ደግሞ የሁከት ይወገድልኝ ክስ በማቅረብ መከላከል መቻል አለበት ዋናው ባለይዞታ ማለት ነው። ነገር ግን ፈቅዶ ካሰራ በኋላ እንደ በፊቱ አስለቅቀዋለሁ ማለት አይቻልም ማለት ነው። ይህንን እንድታውቁልኝ ነው ይህን ፕሮግራም የሰራሁት። ይህን ቻናል like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ አክብሮትና ትህትና ጠይቃለሁ። በሌላ ፕሮግራም እስክንገናኝ መልካም ጊዜ፣ ቸር ሰንብቱ።